አሰልጣኝ ያሬድ፣ መጠነኛ ፉክክር በተደረገበት ጨዋታ ከሲዳማ ቡና ጋር ያለ ጎል ተለያይታችኋል። ጨዋታው እንዴት ነበረ?
ጨዋታው ትንሽ ያው ከበድ ይላል። ሁለታችንም ጎል እንዳይቆጠርብን ተጠንቅቀን በምናገኘው አጋጣሚ score ለማድረግ የተጫወትን ይመስላልና እንግዲህ ያው ሁለታችንም የጎል እድሎች ማግኘት አልቻልንም። ግን በተቻለ መጠን የተሻሉ ጎሎች አካባቢ የመድረስ እድሉ እኛ ነበርን የመጀመሪያው 45፣ ያንንም አልተጠቀምንበትም።
በ13 ጨዋታዎች ለሁለተኛ ጊዜ ነው ጎል ሳታስቆጥሩ የወጣችሁት። ከዚህ በፊት ባህር ዳር ላይ እና ዛሬ ምንድን ነው የጎደለው ከሌሎቹ ጨዋታዎች?
ብዙ ጊዜ አንድ የተለመደ ነገር አለ። ዲቻ እና ሲዳማ ሲጫወቱ አንድ ዓለም ላይ እንደምታየው አንድ team አንድ team ን የማያሸንፈው team አለ። ስለዚህ ያም መንፈስ ስላለ ትንሽ ዛሬ አንሸነፍም፣ በቃ ቢያንስ አንድ ነጥብ ይዘን መውጣት አለብን በሚል ገብተን ለሶስት እድል ሞከርን ሶስት ለማግኘት ግን አልተሳካም።
ካለፉት ጨዋታዎች አሁን ቡድን ላይ እድገት እያየ ነው ማለት ይቻላል። ባለፈው ትንሽ በእንቅስቃሴ ደስተኛ አልነበርኩም። አሁንስ በተከታታይ ጨዋታዎች?
አሁን ጥሩ ነው። ሜዳውንም ትንሽ አሁን እየለመድነው ነው። ስንደጋግምበት ያው እየተሻለ እየተለመደ ነው የሚመጣውና ዛሬ ደግሞ ጥሩ ናቸው ልጆች፣ ጥንቃቄያቸው ኋላ part ኣችን በተለይ በጣም ጠንቃቃ ሆነው ነው የተጫወቱት። Plus አንድ ሁለት ልጆች ደግሞ ትንሽ ህመም አጋጥሟቸው ሶስት ልጆች የሉንም ከዋናው team ላይ፣ ግብ ጠባቂ የለንም፣ አብነት የለም። እንደዚሁ በተመሳሳይ ኬኔዲም ትንሽ ታመውብን እነዚህ ልጆች በድንገተኛ ህመም ምክንያት ወጥተዋል ከሜዳና እንደ ሙሉ team ነው የተጫወቱት ብዬ ነው የማስበው ልጆቼ።
ስለዚህ ቀደም ብለህ ካልካቸው ነገሮች አንጻርም በአንድ ነጥብ ደስተኛ ነው ማለት ይቻላል።
አዎ፣ አንድ ነጥብ ማግኘቱ ትልቅ ነገር ነው። ምክንያቱም አንድ ይዘህ ነዋ ነገ ሶስት የምትጠብቀው፣ አንዷም የምትፈለግበት ቀን ውድ የምትሆንበት ቀን ይመጣል። ስለዚህ ለእኛ ትልቅ ነጥብ ነው። እኔም አመሰግናለሁ።
አሰልጣኝ አዲሴ፣ የተከታታይ ሶስተኛቸው ውጤት አስመዝግባቸዋል። ዛሬ ጨዋታው እንዴት ነበር ከዲቻ ጋር ያደረጋቸው?
ጨዋታው እንዳሰብነው አይደለም። ምክንያቱም ያን የምለው ለምንድን ነው፣ በመጀመሪያው 45 ደቂቃ ሁለት ልጆች በጉዳት ወጥተውብናል። በተለይ ሁለቱም የማጥቃት እንትናቸው ጥሩ ነበር። ፍራውልም ከኋላ እየተነሳ የማጥቃት እንትኑ ከመስመር የሚያደርገው ጥሩ ነበር። ሀብቴ ደግሞ ራሳችን ነው። ከዛ በፊት ደግሞ ጩንቄ ተጎድቷል። ይሄ የማግባት እንትናችን ላይ በፊትም ደካማ እንትን ነበረብን። ትኩረታችን በጣም እንትን የሆነ ነው። የመጓጓት ነገር ነበር። እነዚህ ነገሮች ሲጨመሩበት ደግሞ የበለጠ እንትን ሆነ እንጂ እንቅስቃሴው ጥሩ ነው።
የአጥቂዎቹ ያለቀላቸው ግብ ዕድሎችን አመቻችቶ የሚያቀብል attacking midfield ቦታ ላይ የሚጫወት ተጫዋች ክፍተት በተደጋጋሚ ጨዋታዎች እየታየ ነው። አሁንም እዛ ቦታ ላይ የምትፈልገው ተጫዋች አለመኖሩ ወይስ?
አዎ፣ ኳስ ጨዋታው ምን ይፈልጋል? ይሄ የመታገል አቅምን ይፈልጋል። የትም ቦታ ሁን ኳሱን ተቆጣጥረህ ተቃራኒን ማሸነፍ ይፈልጋል። ማንም ተጫዋች ይሁን። አሁን እያሰለፍናቸው ያለው ተጫዋቾች እዛ ቦታ ላይ የሚጋፈጡም ናቸው። አሁን ሬድዋን ጥሩ ኳስ ችሎታ አለው፣ skill ኡ በጣም ጥሩ ነው። Dribble አድርጎም ሲታገልም ኳሶቹን አንዳንድ ጊዜ አልፎ አልፎ በጣም dribble የሚያደርጋቸው ኳሶች ይበዙና ከእንትን ይወጣል። ያ ኳስ ከቁጥጥሩ ይወጣና ተቃራኒ ጋር ይደርስበታል። እሱ አበባየውም the same thing እንደዚህ። በእርግጥ ይሄ ኳሱን ተቆጣጥሮ የሚኖር የሚወጣ ተጫዋች ያስፈልጋል። አሁን creative የሆነ ተጫዋች ግን ያ ተጫዋች ሙሉ መሆን መቻል አለበት። ያን አካባቢ በሙሉ የሚያስስ የማይቋረጥ እንትን እንቅስቃሴ ማድረግ ይችላል። አሁን እሱ አይደለም እንትናችን፣ እሱ አይደለም። ይሄ አጥቂ የምትለው ችግር ነው። አሁን ሁለቱም የነበሩን አጥቂዎች አሁን ወጥተዋል። ጩንቄም የልምምድ እንትን ላይ ወጥተዋል። ሀብታሙም ወጥቷል። ማይክል ነው። ማይክል ደግሞ ጉልበትና ፍጥነት ነው። ኳስን በደንብ ተቆጣጥሮ space ኡን አይቶ የሚሄድበትን እንትን አይቶ የተቃራኒን አቋቋም አይቶ የሚገባ ተጫዋች አይደለም። በጣም ጉልበት የሚጠቀም ተጫዋች ነው። ይሄ ሜዳ ደግሞ ለእንደሱ አይነት ተጫዋች አይሆንም። ሰፊ space ይፈልጋል እንደ ማይክል አይነት ተጫዋች። ስለዚህ እዛ መስመር ላይ ያሉት ልጆች አለመኖር ነው እንጂ እንትን አይደለም።
ባለፈው ከባንክ ጋር ከተጫወታችሁ በኋላ ቡድን ላይ በጣም መሻሻል እያየሁ ነው ብለህ ነበር። ከዛ በኋላ ሁለት ጨዋታ 0-0 ተለያያችሁ። አሁንም በዛ ሀሳብ እንደጸና ነው?
የግድ ነው፣ የግድ ነው ምልህ አሁን መስራቱ ላይ አይደለም። አሁን የፊት መስመሩን እንትን ሊፈጽምልህ የሚችል ተጫዋች ያስፈልጋል። የፊት መስመሩ ላይ ሰው ከሌለ፣ ያሉትም ልጆች እየወጡ ከሆነ ያለህ አማራጭ የመጨረሻውን የመከላከል area ውን ጠንካራ ማድረግ ነው እና ግዴታ ነው። በቃ ይሄ እንትን ነው። ልክ አሁን የመጀመሪያው ጨዋታ ላይ ተከታታይ ጎል እያገባን ነው ብንወጣም እንኳን፣ አሁን ሁለቱን ጨዋታዎች ደግሞ ባዶ ለባዶ እየወጣን ነው። ስለዚህ ምንድን ነው የሚያሳየው? ትግሎች አሉ። ዝም ብሎ ትግል ነው። እዛ የፊት መስመር ላይ በጣም ትልቅ ቦታ ነው። ከተቃራኒ ጋር የምትገናኝበት ነው።
ይሄ ተከላካይ፣ የተቃራኒ ተከላካይ ዝም ብሎ አይለቅህም። እንዴት ማለፍ እንዳለብህ ማወቅ አለብህ። በጣም creative መሆን አለብህ እዛ ጋር። ያ ክፍተቶች አሉብን አሁን። እኔም አመሰግናለሁ።